الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمدا صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ثم ما بعد أحبتي في الله، ዛሬ ኢንሻአላህ የደርሳችን 48ኛውን ክፍል የሆነውን አዲስ እንግዲህ አሕካም አልመድን በተመለከተ አጠናቀናል። እንደምታውቁት የመድ አሕካሞች በመደል ዒወድ አጠናቀነዋል ማለት ነው። ዛሬ ደግሞ አዲስ ደርስ ነው የምንማረው። እሱም ስለ ለፍዘል ጀላላ በተመለከተ ወይም አላህ ስለሚለው ቃል በተመለከተ ያለውን አሕካም ነው የምናየው። ለፍዘል ጀላላ ብሎ ማለት አላህ የሚለው የአላህ የሚለው ስም ቃል ማለት ነው። እሱን እንግዲህ በሁለት አይነት ነው የምናየው። እሱ ምንድነው? ይወፈራል፣ ይቀጠናል። በሚወፍር ጊዜና በሚቀጠን ጊዜ ያለውን ነውዕ ወይም ልዩነቱን እናያለን ማለት ነው። ኢንሻአላህ በአጭር ኦዲዮ ይህን ለማስረዳት እሞክራለሁ። እሱም ላም እስም الجلالة حالة تفخيم اللام لفظ الجلالة አንደኛ إذا أتى قبلها مفتوحا يعني ከለፍዝ الجلالة ቀድሞ ፈትሕ ከመጣ ይወፈራል። ለምሳሌ قال الله ስንል هو الله እንደዚሁ قل هو الله أحد ስንል ማለት ነው። عبد الله ወይም ደግሞ يعني إن الله ወይም اللهم ስንል፣ وكذلك إذا يعني زاد على لفظ الجلالة ميما مشدد وسبق بفتح، وهذا في موضوع النداء ማለት ነው። في موضوع النداء أو النداء أو الدعاء ወይም በጥሪም ላይ ሊሆን ይችላል። አላህ በሚለው ቃል ማለት ነው ጥሪ። ዱዓ ደግሞ اللهم ስንል ማለት ነው። يعني إذا أتى قبلها مضموم مثل ለምሳሌ ዓብዱላህ ሲል ዓብዱላህ ዱ ላህ ማቀብሉ እንደዚሁም ضም ከመጣ ሙሐመዱን ረሱሉላህ ቃሉ اللهم ቃለ اللهم ስንል በእንደዚህ ሰዓት ምንጊዜም ይወፍራል ማለት ነው። ያኒ ከለፍዘል ጀላላው አላህ ከሚለው ቃል ቀድሞት ፈትሐ ከመጣ ኢማ እንደዚህ ضም ከመጣ ምንጊዜም ይህ ቃል እናወፍረዋለን ማለት ነው። ግልጽ ነው። ወከዛሊክ عند الابتداء يعني በመጀመሪያ ደረጃ ላይ بلفظ الجلالة ለምሳሌ አላሁ ብለን يعني መጀመሪያ ላይ እናመጣለን። የቃል መጀመሪያ ለምሳሌ አያተል ኩርሲይን ብንወስድ الله لا إله إلا هو الحي القيوم يعني ابتداء ላይ ነው ያለው ለፍዘል ጀላላው። አላህ ስንልም አላሁ يعني لا إله አሊፍ ምን ጊዜም መጀመሪያ ላይ ምን አለ ማለት ነው? ፈትሕ አለ ማለት ነው። አ ስንል አላሁ። حالة الترقيق ደግሞ የሚቀጠንበት ደግሞ አይነት ባህሪ ደግሞ إذا أتى قبلها مكسور ከለፍዘል ጀላላው ቀድሞት ደግሞ ከስር ከመጣ ይቀጥናል። ለምሳሌ ቢስሚላሂ ስንል ቢስሚላሂ ቢስሚ ስንል ሚሙ ከስር ነው የመጣው። ቀጥሎ ለፍዘል ጀላላው አለ። አሁን ከለፍዘል ጀላላው ማቀብል ነው የምንለው። ምኑ ቀድሞት ከለፍዘል ጀላላው በፊት ያለው ምንድነው? ከስር ነው። ሚሙ ከስር ነው ቢስሚ ሲል ማለት ነው። ስለዚህ ቢስሚላሂ አንልም ማለት ነው። ያኒ በምንቀራ ጊዜ ቢስሚላሂ الرحمن الرحيم ብለን አንቀራም። ታዳሳ ቢስሚላሂ ያኒ ቢስሚላሂ ለፍዘል ጀላላ ሸዱን እናጠብቀዋለን፣ ላኪን ሙረቀቅ አድርገን ሚን ዒንዲላሂ እንደዚሁ ቁል ላሁመ ማሊከል ሙልክ ትኡቲ ልሙልከ መን ተሻእ ወተንዚዑ ልሙልከ መን ተሻእ ሱረቱል ዒምራን ላይ አለ። ቁል ላሁመ ያለውን ቁል ላሁመ ብለን አናነብም ማለት ነው። يتلون آيات الله يعني آيات الله ስንል إذا أتى يعني إذا سبق لفظ الجلالة بسكون ለምሳሌ ደግሞ ቀድሞት ደግሞ ስኩን ወይም ተንዊን ቀድሞት ደግሞ ሊመጣ ይችላል። ለምሳሌ قوما الله ስንል قوما الله مهلكهم ስንል أحد እንደዚሁ በዚህ ላይ ምን ይሆናል ማለት ነው? ተንዊን በሚመጣ ጊዜ ቀድሞት እንደዚሁ ይቀጥናል። وذلك يعني لأن التنوين تلحق نونا ساكنا ተንዊን ምን ጊዜም ኑን ሳኪን አለው። ሳኪን ما قبله ساكن የምንለው ተንዊን ምን ጊዜም ምን አለ ሳኪን ኑን ሳኪንን ይተካል። في آخره تنطق يعني ولا تكتب ነገር ግን በመጻፍ ደረጃ አንችለውም። ለምሳሌ قوما ስንል መን አያችሁት ኑን ሳኪን አለው قوما الله የሚለው ማለት ነው። قوما الله ነው አይደል? ስለዚህ قوما الله ስንል ኑን ሳኪን አለ ولا تكتب لكن በጽሁፍ ደረጃ አትገኝም እንጂ በቃል ደረጃ እናገኛታለን ኑን ሳኪኗን ተንዊን ላይ ምን ጊዜም። وأتى بعدها لاما ساكنا في لفظ الجلالة وكذلك لفظ الجلالة ላይ ላም ሳኪን አለ ማለት ነው። አንደኛው ላም يعني ላም ሳኪን ነው፣ ቀጥሎ ሁለተኛው ሙተሐሪክ ነው። ስለዚህ አላህ የሚለው يعني አንደኛው ላም በሁለተኛው ላም አዳግመን ነው ሸድ የሆነው። ስለዚህ وإذا يعني التقى ساكنان كسر الأول ሁለት ስኩኖች ደግሞ በአንድ በሚገኙ ጊዜ የመጀመሪያውን ከስር ይደረጋል ማለት نونا تنوينا فيكون عندئذ لفظ الجلالة مسبوقة بكسر ذلك يرقق حسب القاف قاعدة هكذا يعني قوما አልላሁ የነበረውን قوما الله ያልነው قومان አልላሁ ነበር ማለት ነው አስሉ። ስለዚህ قوما الله ብለን ያደረግነው ማለት ነው። ولذلك قومني ስንል ምን ሆኗል ማለት ነው? ማቀብሉ ከስር ሆኗል ኑኗ قوما الله ግልጽ ነው። نونا ساكنا جاء بعدها لاما ساكن في لفظ الجلالة لأن اللام مشدد والمشدد ساكن ومتحرك شدة من ጊዜም متحرክና ሳኪን የሆነ ፊደል ባንድ ሲገናኝ ነው ሸድ የሚፈጥረው ወይም ኢድጋም የሚሆነው። ግልጽ ነው። قوما أن الله ነው የሚሆነው ማለት ነው። لفظ الجلالة مسبوق بنون مكسورة تنطق ولا تكتب وكذلك في أحد ስንል እንደዚሁን أحد الله ግልጽ ነው። يعني ኢብኑል ጀዘሪ እዚህ ላይ የሚላሉ وفخم اللام من اسم الله من اسم الله أن فتحا أو ضما كعبد الله ይላል። وفخم اللام من اسم الله አላህ የሚለውን ስም አወፍር በምን ጊዜ ምን ሆኖ ሲመጣ عن فتح أو ضم يعني ወይ ፈትሐና ضም ቀድሞ ሲመጣ مثلا ከዓብዱላህ ዓብዱላህ እንደሚለው አይነት ምሳሌ ማለት ነው። እንደዚሁም ወፈኺመት ወይም ወፉኺመት ፊላሂ ወላሁመ ሊልኩል ባዕደ ፍትሕን አው ደመህ ይላሉ። ደግሞ ያኒ ምን ጊዜም በቲላዋችን ላይ ከአላህ ከሚለው ቃል ቀድሞት ከስር ከመጣ ምን ጊዜም ይቀጥናል። ቀድሞት ደግሞ ዶም ከመጣ ወይም ፈትሐ ከመጣ ይወፍራል። ተንዊን ሲሆን ደግሞ ይቀጥናል። ሊአኑ ለምንድነው? በተንዊን ጊዜ ኑን ከስር ስለሚኖር፣ ስለዚህ ማቀብሉ ከስር ይሆናል ማለት ነውና ለፍዘል ጀላላው ይቀጥናል ማለት ነው። አላሁ ስብሓነሁ ወተዓላ ያግራልን ማለት ነው። ውድና የተወደዳችሁ የተከበራችሁ የተዓሁደል ቁርአን ማዕ ተጅዊድ ተማሪዎች የዛሬው የደርሳችን ርዕስ ስለ ለፍዘል ጀላላ በተመለከተ ነበረ። ያኒ በዚህ ላይ አቆማለሁ። ርዕሱም አጭር ነውና ጥያቄ አስተያየት ካላችሁ ማቅረብ ትችላላችሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑል ቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።